السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ውድ ቤተሰቦቼ በሰላም ሆነ ወይ የጠፋሽ ምን ሆነሽ ነው ለምትሉኝ በጣም ነው የማመሰግነው። በጣም ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ። እና የቪዲዮ መስራት ብዙ ጊዜ ስለማይመቸኝ ነው የጠፋሁትኝ እንጂ አለሁ አለሁ። እና ደግሞ የሳራ ጉዳይ ምንድን ነው ያላችሁ ማለት ነው። ሳራ ማለት ያው ከስደት ተመልሳ ያው ብዙ ሳላንዛዛባችሁ ወደ ገደለው ልግባ ማለት ነው። ከዛ በፊት ግና አዲስ የሆናችሁ ለቻናሌ subscribe በማድረግ ተባበሩኝ። እንዲሁም ደግሞ ነባሮች like እያደረጋችሁ አበረታቱኝ ማለት ነው። እንደዚህ አይነት ቪዲዮዎችን እንድለቅ like እያደረጋችሁ አበረታቱኝ። በዛ ላይ ደግሞ ስለ ቦታ የጠየቃችሁ ልጆች like አድርጉልኝ፣ እንዲህ like አድርጉልኝ። እኔ ለመስራት የምበረታተው የሆነ ደስ የሚለኝ የሆነ እይታ ሲኖረው ምናምን ነው እና like እያደረጋችሁ አበረታቱኝ። አዲስ የሆናችሁ subscribe አድርጉልኝ። Share ማድረግ የምትችሉ ደግሞ share አድርጉልኝ እና ሳራ ማለት ያው ከስደት ተመልሳ ባለፈው አቅርቤያት ነበረ። ድንች፣ ሽንኩርት ምናምን ማለት ጉሊት ገበያ ላይ ነው የምትውለው ማለት ነው። እንደዚህ አይነት ነገር ነው የምትሸጥ እና ብዙ ልጆች እየገባችሁ የእውነት ነው ወይ አርግዛለች ወይ ነው ወይስ ዝም ብላችሁ የውሸት ነው የምትሉ አላችሁ ማለት ነው። እኛ እየቀለድን አይደለም። ባለፈውም እኮ ላይቭ ላይ ገብታ ስትናገር ሰምታችኋታል አይደለ? በእኔ ላይ ብላ መጣ ነበር እና የእውነት ነው አርግዛለች አርግዛለች እና እንግዲህ መርቋት። ላይቭ ላይ ራሱ እኮ ስንናገር ነበረ። ደግሞ ምላለች ማርያምን እያለች ነው የተናገረችው። የውሸቷን እንደዛ ትምላለች እንዴት! በዛ ላይ እኛ ደግሞ ድራማ መስራት አንችልበትምም መስራትም አንፈልግምም። የእውነቷን ነው። እንግዲህ ከማናረገዘች እንዴት ወዴት የሚለውን አለው ዓለም እኔ የማውቀው ነገር የለውም። ብቻ እርጉዝ ናት፣ ደርሳለች እና ዱአ አድርጉላት፣ ጸሎት አድርጉላትኝ። እና ደግሞ ሶስት ልጆች በውስጥ ገብታችሁ ክርስትናውን ለእኔ እንድሰጠኝ ተናገሪ ብላችሁኝ ነበረ። ክርስትናውን ያው እዚህም ያላት ሰው አለ እና ተናግሬያለሁ። መልሱን እየጠበኩኝ ነው። መልሱን ስትነግረኝ እነግራችኋለሁኝ ማለት ነው። እና ቤተሰቦቼ subscribe፣ share፣ like እያደረጋችሁ አበረታቱኝ። እና የሳራ ጉዳይ ይሄን ይመስላል ማለት ነው። አርግዛለች፣ ያውም ያው እየደረሰች ነው። እኔ መጀመሪያ አላውቅም ነበረ። አሁን ግን የሆነ ሆዷ እየገፋ ምናምን ስትሄድ እንዳረገዘች ተረዳኋት። እኔ መጀመሪያ እየቀለደች ነበር የመሰለኝና እዛ ሳያት እንዲህ በቃ አንቺ ድራማ እየሰራው መስሎሽ ነው ምናምን ስትለኝና የሆነ ስትምልልኝ እዛ ደግሞ ሆዷንም ሳየው ደግሞ ሆዷም ደግሞ የሆነ ስናረግዝ ይታወቅ አይደለም ጉጥር ብሏል እና እርጉዝ ናት። እና ምን ልላችሁ የሆነ ልነግራችሁ ደብሮኝ እኮ ነው ላማክራችሁ ማለት ነው። እና ተወዛግባለች ማለት መጀመሪያ ላይ እንደውም በጣም እንትን ብላ ነበረ፣ ላይቭ ላይ አማክሪልኝ እስኪ ምናምን ብላ ተቆጥቻት ነው ያንን ነገር የተወችው እንጂ እሷ የሆነ መጥፎ ነገር አስባ ነበረ። ያው ልጅ ጸጋ ነው ያላ ስጦታ ናቸው ልጆች ስንባል። ያው እርግጥ ሳይታሰብ እንደዚህ ሳይዘጋጅ ሰው ምናምን እንትን ሲል የሆነ ያስደነግጣለኝ። ግን እንግዲህ የሆነ ሆኗለኝ። ግን አንድ እኔ የምነግራችሁ ነገር እህቶቼ ማለት ነው፣ እኔም ሴት ነኝና ሴት ልጆችም አሉኝ። አላህ ይጠብቀን ነው። መጀመሪያ የሚሆነን ነገር የሚሆነን ሰው ማወቅ አለብን። ማለት አሁን እኛ ብዙ ነገር አይተናል እኛ አይደለ ደግሞ ከኛ በታች የሆናችሁ ደግሞ እህቶቻችን አላችሁ። ስደት ላይ ስትመጡ መጀመሪያ የሆነ ነገር ሳትጀምሩ እንደዚህ relationship ላይ ባትገቡ ደስ ይለኛል። ለምን ያ ሰው ነገር እያያችሁት ነው። አሁን በየሚዲያው በየሁሉ ነገር እየተነገረ ነው። አሁን ያልገባን መቼ ሊገባን ነው? አሁን ያልተረዳን መቼ ልንረዳ ነው? ሴት ልጅ ስታለቅስ ነው የምታዩት፣ ልቧ ተሰብሮ ነው የምታዩትኝ። እና እንደዛ ከመሆኑ በፊት የራሳችሁ የሆነ ደህና ነገር ሊኖረን ይገባል ነው የምል። ማለት እኔም ብዙ የደረሰብኝም የደረሰባቸውም ስላለ ስለማወቅ እና ሴት ልጅ የሆነ የራሷ የምትለው ነገር ሊኖራት ይገባል ብዬ ነው የማስበው። ከዛ በኋላ ስራ ካላችሁ ያው ካላ እርግጥ እርዚቅ አላላህ ነው አለኝም ብሎ ተገብቶ ያ እርዚቅ ሊጠፋ ይችላል። ግን ካላህ ጋር በቃ ስበብ አድርጎ መኖር ጥሩ ነው፣ መስራት ጥሩ ነው እና ስሩ ነው የምል ሴት እህቶቻችን ስሩ፣ አትቀመጡ። በቃ እናንተን በእንትን በማይል ትዳራችሁን በማይጎዳ መንገድ እናንተን በማይጎዳ ስንት ሴቶች እያያችኋቸው ነው። አሁን ሁሉንም ትዳራቸውንም ሁሉንም አብሮ እያስኬዱ ትዳራቸውንም ይዘው ስራቸውንም እየሰሩ ነው። እና እኔም የምነግራችሁ እንደዛ ነው። ስራ ስሩ። እንደመጣችሁ ደግሞ ተሎ ብላችሁ ከስደት እንደተመለሳችሁ የራሳችሁን ሁኔታ ሳታመቻችሁ relationship ውስጥ አትግቡ። በተለይ ደግሞ እና እንትን እንላለን እናገባለን ፍቅር እንደዚህ የምትጫወት ከሆነ ደግሞ ቶሎ ብላችሁ ወደ ትዳር መግባት ይመረጣል። በዚህ ሰዓት አሁን ጊዜው በጣም ከፍቷል። በጣም ነው የሚያስጠላው። እና ደግሞ ማለት ነው እኔ በኋላ ተውኝ እሺ። እኔ live ላይ ስገባ እየመጣችሁ ኒቃብ ልበሺ፣ ኒቃብ ልበሺ፣ ኒቃብ ልበሺ የምትሉ ልጆች ማለት ነው እዛ ሄዳችሁ ዱዓ የሚሰጥበት ቦታ ላይ ዳዕዋ ስጧቸው። ሰው ለመስራት ሲወጣ አታሳቁ፣ አታሸማቁ። እኛ በቃ እኔ ልስራበት ወላሂ በጣም ነው ያስጠላኝ። መምከር የምትፈልጉ ልጆች በውስጥ ገብታችሁ እንኳን አትመክሩም እኮ እዚህ ሚዲያ ላይ መጣችሁ። እናንተስ ሚዲያ ላይ ምን ልትሰሩ መጣችሁና እንደዛ የምትሉ ከሆነ ለሴት ልጅ ግዴታ ነው። እኔ እዚህ ላይ አሁን ሚዲያ ላይ ስወጣ እኔ ለሴት ልጅ ኒቃብ ግዴታ ነው፣ ኒቃብ ግዴታ አይደለም ብዬ ተናግሬም ስለ ዲን በኩልም እንደዚህ ተናግሬም አላውቅም። እኔ ትናንት ወዲያ ስትናገሩ 2 ቀን ላይ ያልገባሁት በዛ ምክንያት ነው። በቃ አስጠላኝ ማለት የሆነ የሚሰማችሁ ነገር አለ አይደለም? ግን ወጠን ላይና ሸራ ላይ እንለምን እስኪ ንገር። ወጠን ላይ ሸራ እንለምን እንደዚህ مافي شغل، مافي شغل هنا. طيب ايش نسوي؟ لازم نشتغل يوتيوب. ايش بكم انتو؟ እና ምን እናድርግ? እሺ ወጠን ሸራ እንትን እንበል፣ ሸራ ላይ እንለምን። እንደዛ ነው የምትፈልጉት? እንኳን እዛ ላይ ለምን የምትሰጡን ነውና subscribe እና share አድርጉልን፣ ተባበሩን፣ በዚህ አበረታቱን እያልን እንኳን ስንት ሰው like እና subscribe አያደርግም። ያ ሰው ሲወድቅ ነው ያ የሚረባረብ፣ ወይም ደግሞ ያ ሰው የሆነ ችግር ደረሰበት ስትባሉ ነው የምትረባረቡ እንጂ እንኳንስ እንደዛ ሁነን እና ተው ተው። አንዳንድ ልጆች አላችሁ እንደዛ የምታሳቅቁ ማለት ነው፣ ሰውን እንዳይሰራ የምታደርጉ፣ ሰውን ወደ ኋላ የምትጎትቱ አላችሁ። እኛ በቃ አንዴ ወጠናልኝ አይደል? ዱአ አድርጉልን፣ አላህ መጨረሻችን ያሳምርልን፣ የእናንተን አላህ መጨረሻው ያሳምርላችሁ። የሰው ልጅ ዋናው መጨረሻው ሲያምር ነው። እናንተ አሁን ባላችሁበት እንትን አይደለም፣ እኛም ደግሞ አሁን ባለንበት አካሄድ ትክክል ነን እያልን አይደለም። ግን አላህ ረሂም አዛኝ የሆነ ጌታ ነው ያለን እና እሱ እንደሚያደርግ ያደርገን። እናንተ ተውን በቃ። መምከር ከፈለጋችሁ ደግሞ በውስጥ ምከሩን። እዚህ ላይ ሚዲያ እየመጣችሁ አይ እንደዚህ በኒቃብ ልበሽ፣ ፊትሽን ሸፍኚ፣ እንደዚህ አድርጊ፣ ሚዲያ ላይ አትውጪ አትበሉን። አይመለከታችሁም። በቃ አንድ ይወጠናልኝ። እሺ። ስለዚህ እንደዚህ እያላችሁ ሰውን እልክ ውስጥ አታጋቡተኝ። ዩቲናስንም እንደዛ እያላችሁ ነው። አሁን ጭራሽ ጸጉሯ እስከዚህ ድረስ ተገልጠኝ የመጣችሁ እና አላህ ይጠብቀን። የእናንተን መጨረሻ አታውቁተኝም። አሁን ኒቃብ ስለለበስሽ፣ አሁን ቀጥተኛ መንገድ ይዘሽ ዱዓ ስላደረግሽ፣ ቤት ስለተቀመጥሽ አይደለም። አላህ አሳክቶልሽ ሊሆን ይችላል። ቤትሽ ላይ አሟልቶልሽ ሊሆን ይችላል። ቤትሽ ላይ ተቀምጠሽ ሷሊህ ባል ሰጥቶሽ ይሆናልኝ። ኒቃብ የሆንሽው ሁሉን አሟልቶልሽ ሊሆን ይችላልኝ። ያንን ጸጋሽን አልሐምዱሊላህ ብለሽ ለሌሎችም ደግሞ ለእኔ የሰጠውን ደግሞ ለእነሱም ስጣቸው ብለሽ ዱዓ ማድረግ ነው ያለብሽ እንጂ አንቺ እንደዚህ ኒቃብ ሳትለብሽ አንዲ ሚዲያ ላይ ወጥተሽ አንዲ እናንተ ሚዲያ ላይ ስላልወጣችሁ ጥሩ ሰው፣ እኛ ሚዲያ ላይ ስለወጣ መጥፎ ሰዎች አይደለንም። አላህ የውስጣችንን የሚያውቅ ጌታ ነው። አልሐምዱሊላህ እንደ ሰው ቢሆንማ እስካሁን ድረስ አንቀመጥም ነበር። ስለዚህ እንስራበት። ላይ ብላይ ስገባ እየመጣችሁ አትረብሹኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ቤት ጉዳይ ጠይቅላችኋለሁ ያልኳችሁ ልጆች ጠይቅ ያለው ግን ያው ቪዲዮ ስላሰራው ነው። ኢንሻአላህ ቪዲዮ ሰራለሁኝ። እስከዛ ግን ሰላም ሁኑልኝ ውዶች፣ ወዳችኋለሁ። Bye bye።